እኛ ታክስ ስንከፍል ከመንግስት የምንጠብቀው ምንድን ነው? ከመንግስት የምንፈልገው አገልግሎት አለ። እኛ በግላችን ማናረገውን ነገር በጋራ ለመስራት ነው መንግስት የሚባለው ተቋም የተቋቋመው። ከዚህ ውስጥ አንዱ ምንድን ነው? ደህንነታችንን ማስጠበቅ ነው። የዜጎችን ደህንነት ማስጠበቅ አንዱና ትልቁ የመንግስት ስራ የሆነው እንደዚህ በተቀናጀ መልክ በጋራ የማህበረሰባችንን ደህንነት ካላስጠበቅን then ጉልበተኛ ነኝ የሚል ማንም ሰው አነስ ያለውን እንደፈለገ የሚያደርግበት ህብረተሰብ ከሆነ then የሰው ልጆች መባላት ነው የሚጀምሩት፣ በሰላም አብረው መኖር አይችሉም። ስለዚህ ሁላችንንም በእኩልነት መጠበቅ የሚችል ተቋም ያስፈልገናል ብለን ነው መንግስትን የመሰረትነው። ለዛ ነው ታክስ የምንከፍለው። ያንን ኃላፊነቱን መንግስት እንዲወጣ የምንጠይቀው ዘር እየለየ እንዲጠብቀን አይደለም። ሃይማኖት እየለየ ለአንዱ ሃይማኖት የበለጠ ጥበቃ ለአንደኛው ያነሰ ጥበቃ እንዲሰጥ አይደለም። ሁላችንንም በእኩልነት እኩል በሚያደርገን የዜግነት መስፈርት ላይ ለሁላችንም እኩል የሆነ ጥበቃ እንዲያደርግ ነው። አንዱ መንግስት ባለፉት 2-3 ዓመታት ተቃውሞ ሲቀርብበት የነበረው እኮ ንጹሃን የሆኑ ሰዎች የትም ይሁን የት ንጹሃን የሆኑ ሰዎች ጉልበተኛ ነን በሚሉ ወሮበሎች ሲገደሉ እንዴት ዝም ብለህ ታያለህ? ዋና እኮ ስራህ እነኝህን ንጹሃን ሰዎች መከላከል ነው። በቤኒሻንጉል ጉሙዝ ይሁን በኦሮሞ ይሁን በጉራ ፈርዳ ይሁን በየትም የሚሞቱ ማናቸው፣ በሶማሌ ክልል ይሁን በኦሮሚያ ይሁን ማንም ኢትዮጵያዊ ምንም አይነት አደጋ ሲደርስበት የምንከላከለው በመንግስት በኩል የሆነው የሁላችንም ጉዳይ ስለሆነ የአንድ ዘር ጉዳይ አይደለም። አማራን መከላከል የአማራ ጉዳይ አይደለም። አማራን መከላከል የሁሉም ኢትዮጵያዊ ጉዳይ ነው። ኦሮሞ ሲበደል ኦሮሞን መከላከል የኦሮሞ ጉዳይ አይደለም። ከዚህ ደግሞ ከጎንደር በላይ ይሄንን የሚናገር የለም። ትዝ ይላችሁ እንደሆነ የለውጡ ጊዜ እኮ የጎንደር ከተማ ሕዝብ ወጥቶ የኦሮሞ ደም ደሜ ነው ብሎ ነው ሰልፍ የወጣው። አሁንም ወደፊትም ደህንነታችንን ለማስጠበቅ የመንግስት ስራ አንዱ ስለሆነ የሚያስፈልገው መንግስት ሁላችንንም በእኩልነት የሚያይ ተቋም መሆኑንና ይሄን ደግሞ የሚያደርገው እኛ ሁላችንም እኩል የሚያደርገን ዜግነት ላይ መሰረት አድርጎ እንደሆነ መንግስት ከደህንነት ጥበቃ ባሻገር በግል ልንሰራ የማንችላቸውን ነገሮች እንዲሰራልን እንፈልጋለን። ለኢኮኖሚ እንቅስቃሴያችን መንገድ፣ መብራት፣ ውሃ እነኝን በግለሰብ ደረጃ ልናወጣቸው ስለማንችላቸው መንግስት የሚባለው ተቋም የሚሰጠን ይሄንንም ሲያደርግ እየመረጠ አይደለም፣ ዘር እየመረጠ ሊያደርገው አይችልም። ለሁሉም ታክስ ለሚከፍለው ኢትዮጵያዊ በጋራ የሚጠቀምበትን መሰረተ ልማቶች የመስራት ኃላፊነት አለበት።